ተመልከቱ፣ ልክ እንዳዘኝ ሰው አዝላ ከቤት አስወጣቻት ማለት ነው። ግን ለእሷ አዝና ሳይሆን ራስዋን ነፃ ለማውጣት ነው። እውነት አይምሮ እረፍት ያገኝ ይሆን? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። ውድ ቤተሰቦቼ፣ የአገሬ ልጆች፣ እንደ አላህ ወጥቶ ከመቅረት ከድንገተኛ ነገር ሁላችንም የሚጠብቀን። እንደው ይሄን ቪዲዮ ካየሁት አንድ ቀን አልፎታል፣ 2 ቀን እየሆነው ነው እና ግን አይቼ ማለፍ አልቻልኩም። እስኪ የሆነ ነገር ልበል ብዬ መጥቻለሁ። በእርግጠኝነት ሁላችሁም ይሄን ቪዲዮ አይታችሁታል። ወላሂ እኔ በጣም ነው ያስለቀሰች፣ በጣም ነው ያሳዘነች። ምክንያቱም እናንተ ሌላ አረብ ሀገር ሆናችሁ እህታችሁ ሌላ አረብ ሀገር ወይ በሌላ ሀገር ስደት ላይ ሆና እንደዚህ ብትደረግባችሁ ምንድን ነው የሚሰማችሁ? እንደው እስኪ የኔ እህት ብትሆንስ ብላችሁ አስቡትና በዚች ልጅ የተደረገባት ግፍ ይሄ ነው አይባልም። በጣም ነው የምታሳዝነው ወላሂ። ሰው ከጎናችሁ መሆን ባለበት ጊዜ፣ ሰው በሞትና በሕይወት መካከል ሆኖ የሀገራችሁ ልጆች በሰላሙ ቀን አብረዋችሁ የበሉ አብረዋችሁ የጠጡ እንደዚህ ሲጨክኑባችሁ ስታዩ ምንድን ነው የሚሰማችሁ? በጣም ያሳዝናል። የሀገሬ ልጆች መቼም እርግጠኛ ነኝ ሁላችሁም አይታችሁታል። ላላያችሁት ግን ልንገራችሁ። ልጅቱ የምትኖረው ሳውዲ አረቢያ ውስጥ ነው። እንግዲህ እንደ ማንኛውም ስደተኛ ሰራለሁ ብላ ነው የተሰደደችው። መጀመሪያ የገባችው ኮንትራት ቤት ነበረ። ኮንትራት ቤት እየሰራች እያለ ሰዎቿ ትንሽ ከባድ ስለነበሩ ከዛ ከምትሰራበት ቤት ጠፋች ነው የተባለ። እንግዲህ እነ ስማይ ጠሪ ሆዳም ደላሎች ማለት ነው። በግድ ራሱ ይሄን ያክል ይከፈላችኋል፣ እንዲህ ይደረግላችኋል፣ ነጻነት አለ ወጥታችሁ ከሰራችሁ እያሉ እህቶቻችን አብዛኞቹ ሀታ መጥፋት እንኳ ሳይፈልጉ የእነሱን መብለቅለቅ እያዩ እነሱም ከወጡ በኋላ ያንን ነገር የሚያገኙት እየመሰላቸው ያስጠፏቸዋል። አንድ ከእነሱ የሚያስጠፉበትን ገንዘብ ለመቀበል፣ ሁለት በየወሩ የኢጃዛ ቤት ከነሱ ለማለም ለመቀበል ማለት ነው። የእኔ ምስኪን የገጠር ልጆች ደግሞ እነሱ የሚሏቸውን ነገር አምነው እውነት መስሏቸው ይወጣሉ። ከወጡ በኋላ ግን የሚያዩት ነገር ምንም አይደለም። እዚያ ሆኖ የሰሙት ጋራ ምንም አይመሳሰልም፣ ምንም አይገናኝም ማለት ነው። እና ይህች እህታችን እንግዲህ በቤቱ ባለመመቸት ምክንያት የሚሆን በእርግጥ ሰዎቿ ከባድ እንደነበሩ ተነግሯል። ወይም ደግሞ በሰዎች ግፊት የሚሆን ከምትኖርበት ቤት ጠፋች። ከጠፋች በኋላ በደላሎች አማካኝነት፣ በሆዳም ደላሎች አማካኝነት መዳም ቤት ውስጥ ተቀጥራ መስራት ጀመረች፣ በውጭ ማለት ነው። ከዛም እየሰራች እያለ ድንገት ታመመች። በጣም ታማለች። በነገራችን ላይ ልጅቷ በድንገት የታመመች አይደለችም። ምክንያቱም ብቅት ብላለች። አይ ሰው ወላሂ በጣም ያሳዘነችኝ እኔ ማለት ነው። ብቅት እና በአንዱ ታማመቸም እንደዚህ አትሆንም። ያው ስራ የገባችባት ሴትዮም ደግሞ ህገወጥነቷን ስለምታውቅ ስታያት ደክማለች፣ ስታያት ተሸንፋለች። በሽተኛ ሰራተኛ ነው ያመጣሽልኝ፣ እኔ አልፈለግም፣ ከቤቴ ሙታ ከሬሳ ጋራ ነይ በዚህ ውጭ ነይ በዚህ ግቢ መባል አልፈልግም፣ ከቤቴ ነፍሷ እንዲወጣ ስለማልፈልግ ነይና ያመጣሻትን ልጅ ይዘሽልኝ ውጭ ብላ ለደላላይቱ ትደውላለች ማለት ነው። ደላላይቱም ደግሞ ያው አማራጭ ስለሌላት ትሄድና ከመዳሟ ቤት ታወጣታለች ማለት ነው። ከዛ በኋላ ከልጅቷ ደክማለች ብያቸዋለሁ። እነሱም ደግሞ ሲጀመር ብዙዎቻችን እየፈረን እንዳለ ነው፣ ባረዋ ነው። እውነት አዛኝ ብትሆን ጌታዋን የምትፈራ ሴት ብትሆን ኑሮ ለአላህ ብላም ራሱ እሷ ማሳከም ትችል ነበር። ግን ደግሞ እሷ ግዴታ የለባትም ራሷ ፈልጋ ካላደረገችው። ከዛ ከእሷ ቤት ወጣች። በቃ ሕክምና ምንም ሳታገኝም ማለት ነው። ከዛ ወደ ኢጃዛ ቤት ከተመለሰች በኋላ እንደ ደከመች እንደተቸነፈች ሲያዩት በሰላሙ ቀን አብረዋ ሲበሉ አብረዋ ሲጠጡ ብዙ ነገር ያሳለፉት የሀገሯ ልጆች ደግሞ ማለት ነው እንዳያችሁት ማለት ነው። ቪዲዮ መጫን ስላልቻልኩ ነው፣ መጫንም አልፈልግም። ወላሂ በጣም ነው ማለት ጭካኔው ራሱ እሷን በዚህ መልኩ እንደዚህ አድርገው ከአሁን በኋላስ የሚኖሩት ህይወት እንደው አይምሯቸው ሰላም ያገኛል ወይ ነው ጥያቄ ማለት ነው። ገብቷቸዋል። እና ከኢጃዛ ቤት አወጡና የሆነ ቦታ ወስዶ ጣሏት። አዘለቻት፣ እንዳያችሁት አዘለች። ቪዲዮ ቀርጽ እያለች ልክ ጥሩ ስራ እንደሰራች ሁሉ ያንን ቪዲዮ ቀርጻ ልጅቷን ኤምባሲ በር ላይ አይደለም ያስቀመጠቻት፣ ሆስፒታል በር ላይ አይደለም ያስቀመጠቻት፣ የሆነ አድቃ ቦታ ወስዳ ጥላት ቀርጭ እያለች ተያዝነ አልተያዝነ እያለች ለራሷ መያዝ እየተሳቀቀች የእሷ እንደዚህ መሆን ሳሳዝናት፣ ወላሂ ቪዲዮን ያያችሁ አይታችሁታል፣ ያላያችሁት ማለት ነው። አዝላን የወሰደቻታ። ከዛ ስታወርዳት ልጅቷ እጇን መያዝ አቅቷታል፣ ትከሻዋን ስላልያዘቻት እዳ ቁጭ ስትል ይሄ ወደኋላ ማለት ነው ግን ጥል ብላ ነው ዳዘግ ያለችው በቅንጭላቷ።
ገብቷቸዋል። በእርግጥ የጣለችበት ቦታ እንትን እንደዚህ ሴራሚክ ወይ አስፋልት ምናምን ነገር የለውም፣ የሆነ ጨፌ ነገር አለው እና ግን ጥል ነው ያለች እና እንዴት እንዳሳዘነች ወላሂ በቃ ምክንያቱም ራሷን መቆጣጠር አትችልም ልጅቷ፣ በሞትና በህይወት መካከል ነው ያለችው ማለት ነው። እንደዚያ ብላ የአበዋን አላባሽ ጣል አደረገችባት። ፓስፖርቷን አንጪ፣ ተያዝን አልተያዝን እንዳንያዝ እያሉ ራሳቸው እየተሽለከለኩ በዚህ ሁኔታ ውስጥ ጥለዋት ተመለሱ ማለት ነው። አስቡት የሀገሬ ልጆች፣ እነሱ ያሳሰባቸው እሷ እንዴት ትሆናለች የሚለው ነገር በጭራሽ አላሳሰባቸውም። እሺ ተያዝን አልተያዝን የሚለው ነገር ማለት አላቅም። ልክ እነሱ ዘላለም ቆሞ የሚኖሩ፣ ልክ እነሱ ነገ ጤና የማጡ ነው ያስመሰሉት። ማለት ቢያዙ ቢገቡ ፖሊስ ጣቢያ ነው፣ ምን ችግር አለ? ሆስፒታል በር ላይ ወስዶ ቢጥሏት ቢይዛቸው ፖሊስ ነው። ገፋ ቢባል ቢታሰሩ ነው። ገፋ ቢባል ሀገራቸው ቢሳፈሩ ነው። ግን ለአይምሯቸው ረፍት የሚሰጥ ስራ፣ እህታቸውንም በአላህም ዘንድ አጅር የሚያስገኝ ስራ ሰርተው ቢያዙ ሀገራቸው ቢገቡ ነገም ሌላ ቀን ነው። ሌላ አረብ ሀገር ተመልሰው መጥቶ መስራት ይችሉ ነበር። ግን ይችን ልጅ በዚህ ሁኔታ ውስጥ ወስደው ጥለው የተመለሱ እነዚህ እህቶቻችን እውነት እንደ አይምሯቸው ረፍት ያገኛሉ ወይ ነው? ወላሂ አሁን ይች ልጅ ብትሞትም ብትድንም እንዲያው እንዴት ነው እነሱ አይምሯቸው ረፍት የሚያገኘው? ሰው በሚያስፈልጋት፣ ሰው ከጎኗ በሚሆንበት ሰዓት እንዴት አውጥተው ይጥሏታል? እና በጣም ነው ያሳዘነችኝ። በዚህ አጋጣሚ ኮንትራት ቤት የምትሰሩ እህቶች አርፋችሁ ተቀመጡ። ወላሂ ምንም ምንም ይሁን ምንም ገባችሁ። አንድ መዳማችን የፈለገ ያክል እንኳ ጨካኝ ብትሆን እጠየቃለሁ ስለምትል ህጋዊ ስለሆነ ሳትወድ በግዷ ታሳክመናለች ማለት ነው። አይበለውና ብንሞትም ደግሞ ኢንሹራንስ ስላለን ደግሞ ወደ ሀገራችን አስክሬናችን ይላካል። በውጭ የሚሰሩቶች ግን እንደዚህ እየተደረገ ጥንባጥንብ እየተጫወቱባቸው ነው ያሉት። ስለዚህ እባካችሁን አትጥፉ። አሁን ላይ ወላሂ አትጥፉ። ደግሞ ጨካኝ አትሁኑ። በቻላችሁት አቅም እንደዚህ በውጭ የሚሰሩ ሰዎች ተደጋገፉ። እናንተ ካልቻላችሁ ለታክሲ ከፍላችሁ ታክሲ ወስዶ ሆስፒታል በር ቢጥላት ችግር የለውም። ምክንያቱም ታክሲው መጣች ገባች፣ እኔ ራሷ ናት የገባች ይዣት መጣሁ ብሎ እሱ ማምለጥ ይችላል። እናንተ እንኳን እንዲያዛልን ብላችሁ ብትፈሩ ማለት ነው። ግን ይሄን ያክል ማለት ነው። እና በጣም ያሳዘነችኝ። ግማሹ ሙታለች ይችላል፣ ግማሹ አለች ይችላል። አላቅም። ካለችም አላህ እንዲው ቆይታ ይሄን ቪዲዮ አይታ ምስክር ትሆን ነው የምለው። ወላሂ በሀገር ልጅ ላይ ይሄን ያክል ጭካኔ። ብዙዎቹ ምንድን ነው እያሉ ያሉት? መዳሟ ላይ ይፈርዳሉ። መዳሟ ምን ታድርጋት? ከቢሮ ፈርማ አላመጣቻት። በሽተኛ ልጅ ነው ያመጣሽልን ውሰጂ አለቻት። በእርግጥ ያችን ሰው ብትሆን ኑሮ፣ የሰው ስሜት ቢሰማት ኑሮ መዳም ተብዬዋ ማሳከም ትችል ነበር። ግን ግዴታ የለባትም። ግዴታ ያለ ከዚህ ከሀገሯ ልጆች ጋር ነው። ከነሱ የቀረበ ከነሱ የበለጠ ለዚች ልጅ ማን አላት? እና የጭካኔ ጥግ እስከዚህ ደርሷል። ሰው የታመመን ሰው ወስዶ ሜዳ ላይ ይመጣል። ስንት የታደሉ እህቶች አሉ እኮ፣ እያየናቸው እኮ ነው። ሰሞኑን አሁን ግንባሩ የተላላጠችው ልጅ አንስተው ያስጠጉ እህቶችን አይተናል። አንዳንዶች ደግሞ ከቤታቸው ያሉትን አውጥተው ይጥላሉ። እና ብቻ አላህ እንደዚህ ካለ ከመጥፎ ነገር ይጠብቀን፣ እንዲያው በሰላም ለሀገራችን ያብቃል። ማንም አይደርስላችሁም። አሁን ላይ ኤምባሲ ብትሉት፣ ደላላ ብትሉት፣ ጓደኛ ብትሉት ማፊ ፋይዳ። ብቻ አላህ ይጠብቀን። ከአላህ በታችም ሁላችንም ራሳችንን እንጠብቅ ማለት ነው የምፈልገው። እህታችንም ካለች እንዲያው አላህ አፊያ ያድርጋት። ወላሂ ግማሹ ሙታለች ይችላል፣ ግማሹ አለች ይችላል። እንግዲህ እኔ እስካሁን ድረስ እውነታውን አላወቅኩም። ብቻ ከባድ ነው። በጣም ነው የምታሳዝነው። ወዳ ቅንዝፍ ስትል ሰዓት አልቻልኩም።